ሰላም ጤና ይስጥልኝ ውድ የጤና አዳም የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ የዛሬው ርዕሳችን የሚሆነው በእርግዝና ጊዜ የሚታዩ ዋና ዋና ምልክቶችን የምንመለከት ይሆናል። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁም በቀጣይ የምንለቃቸው ነገሮች እንዲደርሷችሁ subscribe ማድረግ ትችላላችሁ። የቴሌግራም ቻናላችንን በመቀላቀል እንዲሁ በጽሁፍ የምንለቃቸው ትምህርታዊ ነገሮች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንግዲህ በጣም ከተለመዱ የእርግዝና ምልክቶች ውስጥ አንደኛው ይሄ የ period መጥፋት ነው። እንግዲህ የ period መጥፋት ወይንም ደግሞ መቆም የመጀመሪያው የእርግዝና ምልክት ነው፣ ሁላችንም የምናውቀው ማለት ነው። እንግዲህ አንዳንድ ጊዜ ይሄ የ period መጥፋት ሁሉም ሰዎች ላይ ላይኖር ይችላል። አንዳንድ ሴቶች ላይ ቀለል ያለ ይሄ ደም መፍሰስ በጣም ቀለል ያለ ወይንም ደግሞ ይሄ period ሊቋጭ አካባቢ ላይ የምትኖር በጣም light የሆነች ይሄ ደም መፍሰስ ሊኖር ይችላል እንደዚሁ ማለት ነው። ግን በመጀመሪያው ጊዜ ወይንም ደግሞ መጀመሪያ ላይ የሚታየው አንደኛውና ትልቁ ምልክት የ period መጥፋት ነው። ሁለተኛው ይሄ የማቅለሽለሽና የማስመለስ ስሜት ሊኖር ይችላል በመጀመሪያዎቹ የእርግዝና ጊዜያት ማለት ነው። በተለምዶ ይሄ morning sickness የሚባለው ከግማሽ በላይ ሴቶች ይሄኛውን ምልክት እንደሚመለከቱት ይነገራል። እንግዲህ በየትኛውም ሰዓት ላይ ሊኖር ይችላል። አብዛኛው ጊዜ ግን ይሄ ማስመለስ ወይንም ደግሞ የማቅለሽለሽ ምልክት አብዛኞቹ ሴቶች ላይ ጠዋት ጠዋት ሊታይ ይችላል ማለት ነው። ሶስተኛው እና ቶሎ ከሚታዩ ምልክቶች አንዱ ይሄ ጡት ላይ የሚታዩ ለውጦች ናቸው። ይሄ ጠንከር የማለት፣ የመተለቅና ጫፍ አካባቢ በደንብ የመጥቆር ምልክቶች እንደዚሁ የእርግዝና ምልክት፣ በእርግዝና ጊዜ የሚታዩ ምልክቶች አንዱ ነው ማለት ነው። አልፎ አልፎ አንዳንድ ሴቶች ላይ ይሄ ጡት አካባቢ ሲነካ የማመም ምልክትም እንደዚሁ ቶሎ ከሚታዩ የእርግዝና ምልክቶች ውስጥ ይመደባል ማለት ነው። አራተኛው ይሄ የድካም ስሜት ነው። እንግዲህ ምክንያታዊ ያልሆነ የድካም ስሜት እንደዚሁ በመጀመሪያዎቹ ሳምንታት የሚታይ ምልክት ተደርጎ ይወሰዳል በአንዳንድ ሴቶች ማለት ነው። አምስተኛ ላይ ቶሎ ቶሎ የሽንት መምጣት ነው። ይሄ በየትኛውም ሰዓት ቶሎ ቶሎ ሽንት ቤት መመላለስ ወይንም ደግሞ ወደዛ አካባቢ እንድንሄድ ሊያደርግ ይችላል። የአንደኛው የእርግዝና ምልክት ወይንም ደግሞ በእርግዝና ጊዜ ከሚከሰቱ ለውጦች መካከል እንደዚሁ እንመድበዋለን ማለት ነው። ስድስተኛ ላይ ይሄ የምግብ ፍላጎት መጨመር ወይንም ደግሞ የምግብ ፍላጎት መቀነስ እንደዚሁ የእርግዝና ምልክት፣ ዋና ዋና የእርግዝና ምልክቶች ተብሎ ከሚጠቀሱት ውስጥ በስድስተኛነት ይቀመጣል ማለት ነው። እንግዲህ በፊት የምንፈልጋቸውን ወይንም የምንወዳቸው የነበሩ ምግቦች ማስጠላት ወይንም ደግሞ በፊት የማንፈልጋቸውን ምግቦች ደግሞ እንደዚሁ ፍላጎት መጨመር ለእርግዝና ጊዜ እንደ ምልክት ሊቆጠሩ ይችላሉ። ሰባተኛ ይሄ የማሽተት አቅም መጨመር ነው። እንግዲህ አብዛኞቹ ሴቶች ላይ ይታያል ተብሎ የሚገመተው ምልክት ይሄ የማሽተት አቅም መጨመር ነው። ብዙውን ጊዜ የምግብ ሲበስሉ ያለው ሽታና ለጭሳጭስ ነገሮች ቶሎ sensitive መሆን እንደዚሁ በእርግዝና ጊዜ ሊከሰት ይችላል ማለት ነው። ሌላኛው ስምንተኛ ደረጃ ላይ የተቀመጠው ይሄ የጸባይ መቀያየር ነው። እንግዲህ በእርግዝና ጊዜ በሚኖሩ የሆርሞን መቀያየሮች ይሄ የጸባይ መቀያየር ሊኖር ይችላል ማለት ነው። አብዛኞቹ ሴቶች ላይ አይደለም፣ አንዳንድ ሴቶች ላይ ይሄ ምልክት ይኖራል ማለት ነው። እንግዲህ ጥያቄ ካላችሁ እንዳልኳችሁ comment ላይ አስቀምጡልኝ። በሌላ